الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. وبعد، فإننا سنبدأ في هذه الحلقة بترجمة وتوضيح معاني سورة المطففين وما بعدها. በቅድሚያ እንደታደራችሁ ከመጥፎ ሁሉ ይጠብቃችሁ ለመልካም ሁሉ ይግጠማችሁ እያልን ትምህርታችንን እንቀጥላለን። ሱረቱል ሙጠፊፊን የሰላቢዎች ምዕራፍ በመባል ትታወቃለች። ይህች ምዕራፍ መካ ወይም መዲና ነው የወረደችው በማለት የተለያየ ሐሳብ አለ። 36 አንቀጾችን ያካተተች ናት እና ሁለቱንም ባህሪ ታጣቅሳለች። ነብዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና ለመሄድ በተንቀሳቀሱበት ሰሞን ነው የወረደችው ማለት ነው። በመሆኑም ይሄ ተጥፊፍ የሚባለው ስራ በመዲና ሰዎች ጎልቶ ይታይ ነበርና እዛ እንደደረሱ ካነበቧቸው ምዕራፎች አንዷ እሷ ነች። بعد أعوذ بالله من الشيطان الرجيم ከተረገመው ሰይጣን ተንኮል በአላህ ኃይል እንከላከላለን ካልን በኋላ ቢስሚላህ الرحمن الرحيم እጅግ ሩሩ በጣም አዛኝ በሆነው አላህ ስም እንጀምራለን። አልሙጠፊፊንም እንደሚታወቀውና እንደ ጓደኞቿ መጀመሪያ መግቢያው አካባቢ ላይ ስለ ማህበራዊና ኢኮኖሚያዊ ጉዳይ በመጠኑ ብታወሳም በአጠቃላይ ይዘቷ ግን የእምነት ነክ ጉዳዮችን ትዳስሳለች ማለት ነው። እና የአላህን ጥሪ የተቀበሉና የተከተሉ ሰዎች ነጃ የሚወጡ መሆናቸውን ሲጠቅስ ባጭሩ የተለያዩ የጀነት መስተንግዶ እንደሚጠብቃቸው፣ የካዱና ያስተባበሉት ደግሞ አሳር መከራ ውርደት እንደሚጠብቃቸው ታስጠነቅቃለች ማለት ነው። ወይሉ ሊልሙጠፊፊን ለሰላቢዎች ወዮላቸው በማለት በዛቻ ይጀምራል አላህ Subhanahu Wa Ta'ala። ሰላቢ ማለት እንግዲህ አንድ ሰው በሚሸጥና በሚገዛ ጊዜ በተለያየ ስልትና ዘዴ በመጠቀም ሰዎችን ለማታለል መሞከር፣ የተለያዩ ጥቅቅን ነገሮችን ሚዛንን በመወዝወዝ ወይም ደግሞ ከሚዛኑ ስር የሆነ ነገር በመጨመር ወይም በተበላሸ መመዘኛ ሲሰፍርም እንደዛው በማጣደፍና በደንብ ሳይሞላ ቶልቶሎ በመድፋት በተለያዩ ስልቶች የሰዎቹን ሸቀጦች የሚበዘብዙ እና የሚያታልሉ የሆኑ ሰዎች ተንኮለኞች በመሆናቸው አላህ Subhanahu Wa Ta'ala ሰው አያውቅብንም ብለው እንዲህ አይነት ተንኮል ቢሞክሩም በእኔ ዘንድ በቅርብ እከታተላቸዋለሁና በዚህ ድርጊታቸው የሚጠብቃቸው አሳር መከራ ከባድ ነው ወዮላቸው በማለት ያስጠነቅቃል ማለት ነው። አለዚነ እነዚህ ሰላቢዎች ወይም አታላዎች ኢዘክታሉ አለናስ ከሰው እነሱ ለራሳቸው በሚሸጡ በሚገዙ ጊዜ ወይም በሚሸምቱ ጊዜ የምግብ ሸቀጦችን ማለት ነው። የስተውፉን ሌሎቹ እንዳያታልሏቸው ያስሞላሉ። በደንብ ተከታትለውና ተቆጣጥረው ሌሎች እንዳያታልሏቸው ያስሞሉና ወኢዛ ካሉሁም እነሱ እንደገና በተራቸው ለሌሎች ገዢዎች በሚሰፍሩና አወዘኑሁም ወይም በሚመዝኑ ጊዜ ዩኽሲሩን በዘዴ በመጠቀም ያከስራሉና ይሰልባሉ ይላል ማለት ነው። እንዲህ አይነቶቹ ተንኮለኞች ወዮላቸው፣ ራስ ወዳድ ስግብግቦች በመሆናቸው ማለት ነው። ሰው እንግዲህ በተለይ ሙእሚን የሆነ ሰው ለራሱ የሚወደውን ለወገኖቹ መውደድ አለበት። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር فليقل خيرا أو ليصمت ومن كان يؤمن بالله واليوم الآخر لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንድ አማኝ የሆነ ሰው ደግሞ ኢማኑ የተሟላና የተስተካከለ ሊሆን አይችልም ለራሱ የሚወደውን ለሌሎች ወገኖች እስከሚወድ ድረስ እንዳሉት ረሱል አለይሂ ሰላቱ ወሰላም ለራሱ ሞልተው አስተካክለው ሲሰጡት ደስ የሚለው ከሆነ እሱም ሲያስረክብ እንደዛው መሙላትና ማስተካከል ሲገባው ይህንን ካደረገ በራስ ወዳድነትና በስግብግብነት ወዮለት በማለት ያስጠነቅቃል ማለት ነው። አላ የዙኑ ኡላኢከ አነሁም መብዑሱን፣ ለመሆኑ እንዲህ አይነቶቹ ተንኮለኞችና መልቴዎች ከሞት በኋላ እንደሚነሱና ጌታ ፊት ቀርበው በዚህ ተንኮላቸው እንደሚጠየቁ እንደሚመረመሩ አይገምቱምን ይላል። ወይስ አያምኑምን? ሰው ከሞት በኋላ ተነስቶ በሰራው ስራ የሚጠየቅና የሚመነዳ መሆኑን ካወቀ ለዚህ ለተወሰነች ጥቅም ብሎ ጌታ ፊት የሚያሳፍርና የሚያዋርድ ነገር መስራት አይጠበቅበትም ማለት ነው። ከሞት በኋላ ተነስቼ በሰራው ስራ አልጠየቅም የሚል አቋም ያለው ሰው ነው የዚህ አይነት ስተትን የሚፈጽመውና የሚዳፈረው ማለት ነው። አነሁም መብዑሱን ሊየውሚን ዐዚም፣ በጣም አይከብዱ የከበደ በሆነ ዕለት በቂያማ ቀን ማለት ነው ተነስተው ጌታ ፊት መቅረብና መቆማቸውን አይፈሩም እንደለመሆኑ ይላል። የውመ የቁሙ الناس لረب الዓለሚን፣ ሰዎች ሁሉ በአጠቃላይ ዓለማት ጌታ ፊት ቆመው በሚመረመሩበት ዕለት ምን እንደሚያጋጥማቸው ከወዲሁ ከልብ ቢያምኑና ቢፈሩ ኑሮ እንዲህ ባላደረጉ ነበር ይላል። ግን እንዲህ አይነት እኩይ ተግባራቶች የሚታይባቸው ሰዎች ወይም መግባረ ብልሽነት የሚታይባቸው ሰዎች ብዙ ጊዜ ከእምነት የራቁ ናቸው። በተለይ ከሞት በኋላ ተነስቼ በሰራው ስራ እጠየቃለሁኝ የሚል እምነት የሌለው ሰው ነው ለዚህ አይነት አሰራር የሚጋለጠው ማለት ነው። እና ምን ነካቸው አማኞች ነን እያሉ ይሄን ማድረግ ከእምነት ጋር የሚሄድ ጉዳይ አይደለም ማለቱ ነው። ግን መጀመሪያውኑም ተነስተው ረበል ዓለምን ፊት ቆመው በሰሩ ስራ የሚጠየቁና የሚመነዱ መሆናቸውን ካመኑና ከተቀበሉ ይሄን ማድረግ አይጠበቅባቸውም። በቀጥታ ሀቅ በሀቅ መስራትና የሰዎችን መብት መጠበቅ ነው የሚለባቸው ማለቱ ነው። ከላ እና ከዚህ አይነት እኩይ ተግባራቸው ይታረሙና ይቆጠቡ በማለት ያስጠነቅቃል። ከላ ማለት ከሊመቱ ረጅዒን ወዘጅሪን የማስጠንቀቂያ ኮስታራ ቃል ናት። እና እንዲህ አይነቱን ድርጊት መተውና ማቆም አለባቸው እንዲህ አይነቶቹ ሰዎች። የዚህ አይነት ባህሪ ያላቸው ሰዎች ከዚህ ድርጊታቸው ይህን ጊዜ ቢታረሙና ቢቆጠቡ ይሻላቸዋል ሲል አስጠነቀቀ ማለት ነው። ወይም በሌላ አባባል ከላ ማለት ሐቀን እውነት እላችኋለሁ፣ እውነቱን ልንገራችሁ፣ ኢነ ኪታበል ፉጃሪ ለፊ ስጂን፣ የጠማማዎችና የገራራዎቹ የስራ መዝገብ በጣም ጠባብና አዘቅት አስከፊ በሆነ ቦታ ውስጥ ነው ይላል ማለት ነው። እንዲህ አይነት በዝባዦችና አታላዎች የስራ መዝገባቸው በጣም አይከፉ ከፋ አስፈለ ሳፊሊን አዘቅትና ጨለማ በጣም ግማታም በሆነ ቦታ ነው የሚቀመጠው የነሱ መዛግብት ማለት ነው። በዛ መልክ እንግዲህ የተቀመጠ መዝገብ የሰራተኛው ስራ በጣም የከፋ መሆኑን ያመለክታል። ቅጣቱም የከበደ መሆኑን ከወዲሁ ይጠቁማል ማለት ነው። እንግዲህ መዝገቦች ደረጃ አላቸው ማለት ነው። ራሱ ገና ባለቤቶቻቸው ለምርመራ ከመምጣትና ከመማንዳታቸው በፊት የአደገኛ ወንጀለኞች መዝገብ በጣም ድብቅና ጠርቃቃ ጨለማና ጣብቂያ የሆነ ቦታ ነው የሚቀመጡት ማለት ነው፣ ክብር ስለሌላቸው። የደጎች ከሆነ ግን በተቃራኒው ነው ወደፊት የሚመጣው ማለት ነው። እነ ኪታብ አልፉጃሪ የዚህ አይነቶቹ ጠማማዎችና ደራቃዎች መዝገባቸው ለፊ ሲጂን በጣም ጠባብና ወራዳ ጣብቂያ በሆነ ቦታ ነው የሚቀመጥላቸው ማህደራቸው ሲል ያስጠነቅቃል ማለት ነው። ወማ አድራከ ማ ሲጂን፣ ሲጂን የሚባለው ነገር ምን እንደሆነ እኛ ካልነገርንህ ምን ያሳውቅሃል አለ። የማጋናኛ ቃል ነው ማለት ነው። እና ሲጂን የሚባለው ነገር በጣም አስከፊ የሆነ ቦታ ነው ማለት ነው። አስከፊነቱን አንድ ሰው ገምት ቢባል በቀላሉ ይሄን ይመስላል ሊል አይችልም። በጣም አይከፉ የከፋ አስቀያሚና ሰቅጣጭ የሆነ ቦታ ነው የነሱ መዝገብ የሚቀመጠው ማለት ነው። ኪታቡን መርቁም እና የነዚህ ጠማማዎችና ደራቃዎች መዝገብ በልዩ ምልክት የተጻፈና የተዘገበ የሆነ መጽሐፍ ነው። እንግዲህ ሰው አደገኛ ወንጀለኛ የሆነ ሰው መዝገቡ ልዩ ኮድ ይሰጠዋል ማለት ነው። እና ልዩ ቁጥር ይሰጠዋል። ይሄ መዝገብ ልዩ ፋይል አለበት የሚል ምልክት ይሰጠውና በዛ መልክ ይቀመጣል፣ በሰዎች እንኳን ደረጃ ማለት ነው። አሁንም እንዲህ አይነቶቹ በዝባዦችና ራስ ወዳድ ስግብግቦች መዝገብ አንደኛ በጣም ጠባብና ጠርቃቃ በሆነ ቦታ፣ እንደገና መዝገቡ ጀርባ ላይ ደግሞ ልዩ ምልክት ይደረግበታል ወይም በልዩ ቀለም ይጻፋል ማለት ነው። የአደገኛ ወንጀለኞች መዝገብ ነው ማለትን የሚጠቁም ምልክት ይሰጠዋል። ወይም በዛ ውስጥ የተዘገበው ወንጀል እንዳይጠፋና እንዳይረሳ ዘላለም ቢኖር እንኳን የማይደበዝዝ የሆነ ልዩ ቀለም ነው የሚሰጠው ማለት ነው፣ መረጃው እንዳይጠፋ። ኪታቡ መርቁም በልዩ ቀለም ወይም በልዩ ምልክት የተዘገበ የሆነ መዝገብ አላቸው ይላል። ወይሉ የውመኢዚን ሊልሙከዚቢን እና በዛ ቀን ይሄንን የአላህን ማስጠንቀቂያና መመሪያ ወይም ቁርአንን በጥቅሉ የሚያስተባብሉ ለሆኑ ሰዎች ወዮላቸው ወይ ጥፋታቸው በማለት አሁንም ዛቻውን ይደግመዋል ማለት ነው። ብዙ ጊዜ እንግዲህ እንዲህ አይነት ተንኮልን የሚሰሩ ሰዎች በአላህና በመመሪያው የማያምኑ ሰዎች ናቸው። ብሎም ከሞት በኋላ በመነሳትና በሰሩት ስራ መመንዳት የሚጠራጠሩ የሆኑ ሰዎች ናቸውና ለእንዲህ አይነቶቹ አስተባባዮችና ተጠራጣሪዎች ወዮላቸው ከዚህ ከጥርጥራቸውና ከተንኮላቸው ካልታረሙና ካልተመለሱ በስተቀር ይላል ማለት ነው። አለዚነ ዩከዚቡነ ቢየውሚዲን እና እነዚህ ተንኮለኞች በየውመዲን ከሞት በኋላ ተነስተው ጌታቸው ፊት ቀርበው በሰሩት ስራ መመርመርና መመንዳትን የሚያስተባብሉ የሆኑት ወስላቶች ወዮላቸው ሲል ደራርቦ ይዝታል ማለት ነው። እና የውመዲን ማለት የውመል ጀዛ የውመል ቂያማ ማለት ነው። የውመል ቂያማ እንዲህ አይነቶቹ ተሞት ተነስተው ሲመለሱ የሚጠብቃቸው አሰር መከራ እጅግ አይከፉ የከፋ አይከብዶ የከበደ ነውና ወዮላቸው ይጠንቀቁ ይላል። ወማ ዩከዚቡ ቢሂ በየውመዲን በዛ በምርመራው ቀን የሚያስተባብል አይኖርም ኢላ ኩሉ ሙዕተዲን አሲም ደንበር ዘለል ወይም አጉራ ዘለል የሆነ ባለጌ ሰው እንጂ። አሲም ከሲሩል ኢስም ወንጀሉ በጣም የበዛ በወንጀል አረንቋ የተዘፈቀ የሆነ ሰው እንጂ ተሞት በኋላ አልነሳምና አልጠየቅም የሚል ግምት አይኖረውም ሌላው ሰው ማለት ነው። ሙእሚን የሆነ ሰው ሁልጊዜ መጀመሪያ ካልነበርኩኝ የፈጠረ ጌታ መልሶ ደግሞ ተሞት በኋላ ያነሳኛልና ይመልሰኛል ብሎ ነው በቀላሉ የሚያምነው። ግን ከሞት በኋላ መነሳት የለም የሚል አቋም ያለው ሰው ብዙ ጊዜ ስድ ነው የሚሆነው ማለት ነው። ከመሆኑም የተነሳ በጌታው በኩል የተነገረውንም አያከብር፣ የታዘዘውንም አይሰራ፣ የተከለከለውንም አይከለከልም። እንደገና ደግሞ በሌሎች በወገኖቹ ላይ አጉራ ዘለል ነው የሚሆነው ማለት ነው። ባለጌ ነው፣ የሰውን መብት አያከብርም ማለት ነው። ራሱን ብቻ ነው እሱ የሚያውቀውና እንደገና ወንጀለኛ ነው። እሱ ዘንዳ ወንጀልና መልካም ስራ የሚባል ነገር የለም። የመሰለውንና ደስ ያለውን ሁሉ ይሰራል ራሱን ለማስደሰት ብቻ ማለት ነው።
እንደ አይነቶቹ ወስላቶች እንጂ ከሞት በኋላ በመነሳት ሌሎቹ ትንሽ እንኳን ቅንጣት እምነት ያላቸው ሰዎች ይሄን ሊዳፈሩት አይችሉም። ይሄን ሊዳፈሩ የሚችሉት ብዙ ጊዜ እምነተ ቢሶች ናቸው ይላል ማለት ነው። ኢዛ ቱትላ ዐለይሂ አያቱና እና የእንዲህ አይነቶቹ አስተባባዮች ልዩ ምልክትና ባህሪያቸው የኛ አንቀጾች በሚነበቡላቸው ጊዜ ያ አላህ ያወረዳቸው የቁርአን አንቀጾች በነብዩና እንዲሁም በተከታዮቻቸው በተወካዮቻቸው በሚነበቡና በሚቀረቡላቸው ጊዜ ቃል አሳጢሩል አወሊን፣ ይህ ከጌታ የመጣ ቃል መለኮታዊ ቃል ሳይሆን የወትሮ ሰዎች ጊዜ ያለፈበት እንቆቅልሽ ወይም ተረት ነው ብሎ ይፈርጃል የአላህን አንቀጾች ማለት ነው። እንግዲህ ከሃዲ ከመሆኑ የተነሳ የአላህንም ቃል ሊያከብር አይችልም ማለት ነው። አላህ ያወረደውን ለሰዎችና ለጅኖች መመሪያ ይሆን ዘንድ ብሎ ያወረደውን መለኮታዊ መመሪያ ቁርአን አያቱ በሚቀርብለት ጊዜ ይሄ እኮ ዝም ብሎ ከጌታ የመጣ ይባላል እንጂ የወትሮ ሰዎች የጻፉት መጣጥፍ ነው፣ እንዲሁ የወትሮ ተረትን አቀነባብረው ከጌታ የመጣ ነው ብለው አንዳንድ አፈጮሌዎች እንደዚህ አቀረቡት እንጂ እውነት እንደሚባለው ከጌታ የመጣ አይደለም ብሎ ጭራሹን ያስተባብላል ማለት ነው። ከላ እና ከእንዲህ አይነቱ ተንኮልና ማስተባበል ቢታረም ይሻለዋል፣ ይጠንቀቅ ይላል አላህ Subhanahu Wa Ta'ala። በል ራና አላ ቁሉቢሂም እና እንዲህ አይነቶቹ አስተባባዮች ለዚህ አይነት የማስተባበል ተግባር ሊጋለጡ የቻሉት እነሱ እንደሚሉት የአላህ አያቶች ወይም አንቀጾች ከጌታ የመጡ ሳይሆኑ ቀርቶ ወይም የወትሮ ሰዎች ተረትና እንቆቅልሽ ሆነው ሳይሆን እነሱ ይልቁንስ በልቦናዎቻቸው ላይ ወንጀሎቻቸው ስለ ተደመደሙባቸው ነው ይላል። የወንጀል ጭቅቅት የልብ ሰሌዳቸውን ስላወረውና ስላደበዘዘው ለዛ ነው የአላህን አንቀጾች የወትሮ ሰዎች ተረቶች ብለው የሚናገሩት እንጂ እነሱ እንደሚሉት የወትሮ ሰዎች ተረት ሆኖ አይደለም ማለቱ ነው። እና ነብዩ አለይሂ ሰላቱ ወሰላም በሐዲስ እንደሚሉት አንድ ሰው አንድ ወንጀል በሚሰራ ጊዜ በዛ ወንጀል ሳቢያ ከልቡ ሰሌዳ ላይ ጥቁር ነጥብ ታርፍበታለች ማለት ነው። ቀጥሎ ደግሞ ሌላ ወንጀል በሚሰራ ወይም በሚናገር ጊዜ ከዛች ጎን ደግሞ ሌላ ነጥብ ተወዳ ልክ እንደ ዝንባር ትንሽ ትንሽ ነጥቦች ይከማቻሉ እርስ በርሳቸው እየተደጋገፉ ማለት ነው። እነዛ ወንጀሎች እየበዙና እየሰፉ በሄዱ ቁጥር የልብ ሰሌዳን ዳር እስከ ዳር በሙሉ ይመርጉትና ጥቁር ቀለም የተቀባ ይመስላል። ከዛ በኋላ ከልኩዚ ሙጀኺያ ይላሉ ረሱል አለይሂ ሰላቱ ወሰላም። የዛ አይነት የወንጀል ጭቅቅት የልብ ሰሌዳውን የመረገበትና ያቆሸሸበት ሰው በተውባ እስታልወለወለው ድረስ ልክ እንደተደፋ ኩባያ ይሆናል የሱ ልብ ማለት ነው። የተደፋ ኩባያ በቂጡ በኩል ከተደፋ በኋላ አፉ ወደ ታች ተተዘቀዘቀ የፈለገውን ያህል ውሃ አምጥተህ በላዩ ላይ ብትደፋ አንድ ቅንጣት ውሃ ሊገባበት አይችልም ማለት ነው። በመሆኑም የዛ አይነት ልብ ያለው ሰው የፈለገውን ያህል አያት ቢያወርዱበት፣ ቁርአን ቢቀራ፣ ሐዲስ ቢነበብ፣ የተለያዩ መካሪዎች ደስኳሪዎች እንኳን ቢያነበንቡለት ልክ እንደተደፋ ኩባያ ነው። ምንም ቅንጣት ጠብታ ልቡ ውስጥ ሊገባና ሊረጥብ አይችልም በማለት ያስጠነቅቃሉ ማለት ነው። ስለዚህ እንግዲህ ልግመኛ መሆን ነው ለዚህ አይነት ነገር ችግር የሚያጋልጠው። ቅንነት ያለው ሰው ከጌታ የመጣውን ነገር እውነትም እንደተባለው መጥቶ ሊሆን ይችላል ብሎ በቅን ልቦና ያን ነገር ማጣጣምና ማስተዋል ከጀመረ የዛ ጊዜ አላህ Subhanahu Wa Ta'ala ጥሩ ውጤት ያሳየዋል፣ ኢማኑ እንዲገባው ያደርገዋል ማለት ነው። መጀመሪያውኑ ከለገመ ግን ልክ ልቡን ዘጋ፣ ኩባያውን ደፍቶ በጀርባው ቅዱልኝ እንደሚል ሰው ይሆናል። የፈለገውን ያህል ቢቀዳ ያው ፈሳሹ በከንቱ ይባክናል እንጂ እሱ ሊጠቀምበት አይችልም ብለዋልና የዚህ አይነት እራን ያለባቸው ሰዎች ናቸው በቀላሉ የአላህን አንቀጾች የወትሮ ሰዎች እንቆቅልሽና ተረት ናቸው የሚሉት ማለት ነው። ግን እነሱ እንደሚሉት ሳይሆን በልባቸው ላይ የተመረገው ቆሻሻ የአላህን መመሪያ ብርሃን አላሳያቸው ብሎ ነው ማለቱ ነው። ማካኑ የክሲቡን ቀደም ሲል ሲሰሩት የነበረው ወንጀልና እኩይ ተግባራቸው የልብ ሰሌዳቸውን ስላቆሸሸና ስለመረገባቸው አልታያቸው ብሎ የጌታ ብርሃን የአላህን ቃልና መመሪያ በቀላሉ የወትሮ ሰዎች አሮጌ ተረትና እንቆቅልሽ ነው ሊሉ ቻሉ ማለት ነው። ከላ እና አሁንም ከዚህ እኩይ አስተሳሰባቸው ቢቆጠቡና ቢታረሙ ይሻላል፣ ይጠንቀቁ ይላል። ኢነሁም አን ረቢሂም የውመኢዚን ለመህጁቡን። እነዚህ አይነት ሰዎች ነገ ከጌታቸውን ከማየት የታገዱ የተገደቡ ይሆናሉ ይላል። እንግዲህ አሁን በዱንያ ያሉ በጤንነት በህይወታቸው የጌታን ብርሃን ወይም መለኮታዊ አንቀጾችን የወትሮ ሰዎች ተረትና እንቆቅልሽ ነው በማለታቸውና ብርሃኑን በማርከሳቸው ልክ የስራ ውጤታቸውን ሲሰጣቸው ነገ የውመል ቂያማ ሲነሱ አማኞች ጌታቸውን በገሃድ በይፋ ማየት ሲፈቀድና ሲጋበዙ እነሱ ግን ጌታቸውን ከማየት ይታቀባሉ። ለምን ሲባል የስራችሁ ውጤት ነው። እናንተ ብርሃን አትወዱም፣ ጸረ ብርሃኖች ናችሁ። ስለዚህ አላሁ ኑሩ ሰማዋት ወልአርድ የሰማያትና የምድር ብርሃን ባለቤትና የሁሉም ብርሃኖች ምንጭ የሆነውን ጌታ በእናንተ አይን ልታዩ አይፈቀድላችሁም ተብለው ይከለከላሉ። እንግዲህ በህሊና አይኑ የጌታን አንቀጽ ያላየና ሐቅና ተባጢን ለመለየት ያልቻለ ሰው ነገ ጌታውን የማየት እድል የለውም ማለት ነው። እና ካፊር ሙናፊቅ ጌታን የማየት እድል አይኖረውም በባዕስ ጥርጥር እስካለው ድረስ ማለት ነው። በአንጻሩ ግን አማኞችና ደጋጎች ቅኖች ጌታን የሚያው መሆኑን ይጠቁማል። በሌላው አያት በግልጽ እንደተናገረው ማለት ነው። ውጁሁ የውመኢዚን ሙስፊራ ዳሂከቱ ሙስተብሽራ እንዳለው ይበራል። እና እንደገና ደግሞ በሱረቱል ቂያማ አላህ Subhanahu Wa Ta'ala የአማኞች ፊት እንደሚበራላቸው የውመል ቂያማ በሚሆን ጊዜ ብሎም ጌታቸውን በገሃድ እንደሚያዩ ማለት ነው። ኢላ ረቢሃ ናዚራ ውጁሁ የውመኢዚን ናዚራ ኢላ ረቢሃ ናዚራ። በዚያ ቀን የአማኞች ፊት ብሩህ ይሆናሉ ይላል። የጌታ ኑር ይንጸባረቅባቸዋል። ከዚያም ታዘጋጃቸው በኋላ በቀጥታ ጌታ ራሱን እንዲያዩ ይፈቅድላቸውና ጌታቸውን ይመለከታሉና ያስተውላሉ ይላል ማለት ነው። ስለዚህ ቢኢጅማዕ አህሉ ሱና ሙእሚኖች የውመል ቂያማ ጌታቸውን ያያሉ ማለት ነው። በሐዲስም ረሱል አለይሂ ሰላቱ ወሰላም ያ ረሱላህ ሀል ነራ ረበና የውመል ቂያማ፣ ተሞት ከተነሳም በኋላ ጌታችንን እናያለን ወይ በግልጽ ብለው ሲጠይቋቸው ነዓም ልክ ነው ታያላችሁ። هل تضامون في رؤية القمر ليلة البدر ليس على السماء سحاب። እና የውመል ቂያማ ሲሆን ጌታችሁን በማያሻማ መልኩ በገሃድ ነው እርግጠኞች ሆናችሁ የምታዩት። እና አስተያየታቸውን ለማረጋገጥ እንዲያውም በምሳሌ ገለጹላቸው ማለት ነው። በ14ኛ ቀን ጨረቃ ሙሉ ጨረቃ ማለት ነው ክቡ በሚሞላበት ጊዜ በንጹህ አየር በአየር ላይ ጭስ፣ ጭጋግ፣ ዳመና፣ ጨለማ ምንም ነገር ሳይኖር በንጹህ አየር ላይ ሙሉ ጨረቃ በሚሰየምበት ጊዜ ያን ሙሉ ጨረቃ ለማየት ሰዎች ይናፈጋሉ ወይ ብለው ጠየቁ። ማለት ጥቅቅን ነገር ከሆነ እስቲ አንተ አትክፋኝ አትክፋኝ የት ነው እያለ ሰው ይሻማበታል። በጣም የደመቀና የጎላ ነገር ከሆነ ግን በንጹህ አየር ላይ ሙሉ ጨረቃ ማንም ሰው ባለበት ቦታ ሆኖ በቀላሉ ሊያየው ይችላል። ጌታችሁንም የምታዩት ልክ እንደዛ ነው በማለት ገለጹ ማለት ነው። ይህን ሲባል ግን ጌታ ጨረቃን ይመስላል ማለት አይደለም። ፈላ ተድሪቡ ሊላሂ አልአምሳል ወላሁ ያዕለም ወአንቱም ላ ተዕለሙን። እና ጌታ ተፍጥሮቹ አምሳያ የለውም፣ ይሄን ይመስላል አይባልም ማለት ነው። ለይሰ ከሚስሊሂ ሸይኡን ወሰሚዑል በሲር እንዳለው የመሰሉት በማየታቸው ደረጃ በጣም ጉሉህ ከመሆኑ የተነሳ የማያጠራጥር መሆኑን ነው እንጂ ጌታ ጨረቃን ይመስላል ማለት እንዳላደለ ሊታወቅ ይገባል ማለት ነው።
ስለዚህ እንግዲህ ይሄ ነው የአህለ ሱና አቋም። ሙእሚኖች ጌታቸውን ያያሉ፣ ከሃዲዎች ጌታቸውን ለማየት አይችሉም፣ መጀመሪያ ጥሪውን ስላላከበሩና አያቱን ስላልተቀበሉ ማለት ነው። አንዳንድ የተወሰኑ ሙዕተዚላ የሚባሉ ቡድኖች ከወትሮ ጀምሮ ጌታ በገሃድ አይታይም የሚል አቋም አላቸው ማለት ነው። የነሱም ይሄንን አስተሳሰብ ሊያመጣባቸው የቻለው ሌላ አንቀጽ አለና ያንን አንቀጽ ያላግባብ በመረዳት ነው ማለት ነው። ምን ይላል? ላ ቱድሪኩሁ الأبصار وهو يدرك الأبصار وهو اللطيف الخبير። ጌታን የፍጡሮች አይኖች አያገኙትም ወይም አይከቡትም፣ እሱ ግን የፍጡሮችን አይን በያሉበት ይደርስባቸዋል፣ ይከባቸዋል ይላል። ስለዚህ ይሄንን አጠቃላይ አድርገው ያዙት ማለት ነው። በዱንያም በአኸራም የፍጡሮች አይን አይከቡትም ብሏልና አያገኙትም ስላለ ፍጡር ሊያየው አይችልም ዛሬም ሆነ ነገ የሚሉ አሉ። እነዚህ ግን ተሳስተዋል ማለት ነው። ምክንያቱም አንደኛ ላ ቱድሪኩሁ الأبصار ማለት በዚህ በዱንያ ዓለም ነው። በዱንያ ዓለም አሁን ፍጡር ማንም አያየውም ማለት ነው። በዛኛው ዓለም በዘላለሙ ዓለም ግን ያየዋል ማለት ነው። እንደገና ደግሞ ይሄ እነሱ እንደ መረጃ የጠቀሱት አያ ላ ተራሁ الأبصار አይደለም ያለው፣ አይኖች አያዩትም አይደለም ያለው፣ አይኖች አያገኙትም ማለት አይከቡትም ማለት ነው። ዙሪያ ገቡን በሙሉ አንድ ነገር እንደሚያይ ፍጡር ለፍጡር ጌታን ሙሉ በሙሉ ባጠቃላይ ውስጡንም ውጩንም አጠቃለውና አካተው አያዩትም ማለት ነው የሚያመለክተው ማለት ነው። ስለዚህ ላቱድሪኩ الأብሳር ያለው አንደኛ በዱንያ የፍጡሮች አይን አያገኙትም ማለት ነው። ይሄ ሁሉም ይስማሙበታል ማለት ነው። በአኺራ ከሆነ ግን ለወዳጆቹ እንደሚታይ በአያቶችና በሐዲሰን ሶሒህ ስለተረጋገጠ ያኛው ደግሞ እነሱ እንደመረጃ ያቀረቡት አያት ለዚህ በቂ ማስረጃ ስለሌለው ጌታ በገሃድ ይታያል የውመል ቂያማ የሚለውን ነገር ማንኛውም አህለሱና የሆነ ሰው ያለምንም ጥርጥር መቀበልና መከተል ይኖርበታል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የውመል ቂያማ በሚሆንበት ጊዜ ወዳጆቹን ያናግራቸዋል፣ ሰላም የክብር ሰላምታ ያቀርብላቸዋል። ሰላሙን ቀውለ ሚን ረቢር ረሂም። ከዛም በኋላ ሀረዲቱም ያቀረብኩላችሁን መስተንግዶ ረካችሁበት ወይ ደስ አላችሁ ወይ ብሎ ይጠይቃቸዋል። አዎን ምን የጎደለ ነገር አለ ሲላቸው የጎደለ የለም በሚላቸው ጊዜ አይ አንድ ነገር እኔ የማሳያችሁ ነገር አለ ብሎ የኑር ብርሃኑን ከፊቱ ላይ ይገልጣል፣ መጋረጃውን የዛ ጊዜ ያውታል። እሱም በሚያው ጊዜ የጀነት ጸጋ የተባለ ሁሉ በሙሉ ይረሱታል፣ በሱ እይታ ይማረኩና የሚለው ሐዲስ በግልጽ ያብራራልናል ማለት ነው። በዚህ መልክ እንግዲህ ጌታ የሚታይ መሆኑን በአኺራ ያለምንም ጥርጥር ማንኛውም አማኝ መቀበል ያለበት መሆኑን ነው የሚያረጋግጥልን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala በዚህ በምድራዊ ህይወታችን እያለን ለዛ የሚያበቃንን ኢማንና መልካም ስራ ይወፍቀን፣ እዛም ደግሞ እንደ ወዳጆቹ ለማየት ይግጠመን እያልን ያሁኑ ክፍል ትምህርታችን እዚህ ላይ ይጠናቀቃል። ወኢላ ሊቃኢን አኸር ወሽክራን ወሰላሙ አለይኩም ወራህመቱላህ።